መነሻውን በቻይና ውሃን ግዛት ያደረገውና ከተከሰተ ወራትን ባስቆጠረው የወቅቱ የዓለም የጤና ስጋት ኮሮና ቫይረስ በኢትዮጵያ መከሰቱን ተከትሎ በተለያዩ የፍጆታ ዕቃዎች ላይ የተጋነነ የዋጋ ጭማሪ ታይቷል። ለዚህም ፋና ብሮድካስቲንግ ኮርፖሬት ባለፉት ቀናት በተለያዩ ስፍራዎች ባደረገው ቅኝትና ባነጋገራቸው ሸማቾች ማረጋገጥ ችሏል።
የምንሸጠው ለወገናችን ነው፣ የምንሸጠው ለቤተሰብ ነው። በቃ ስንኖር ነው እኮ። ይሄ እኮ የመጣብን በእኛ ወንጀል ነው አይደለም እንዴ? የምንሸጠውን ነገር በተመጣጣኝ ዋጋ፣ ግዴታ እህቱ መታ ስላልገዛች አይደለም። እኛም እንደ ሰውኛ ስንተሳሰብ ሁላችንም የአንድ ዜጎች ነን። ተሳስበን የመጣውን ነገር በጋራ እንትን ለማለት ነው እንጂ ብር ሰብስቤ ልክበር፣ ያንን ብር እኮ ጤነኛ ሆኖ ሲኖር ነው የሚበላው አይደለም እንዴ? ይሄንን እያሰብን እየተገነዘብን ብንነግድ የተሻለ ነው።
በሽታውን ተከትሎ ሳኒታይዘር፣ አልኮሆል ነገሮችን፣ ሎሚ እንዲሁም ደግሞ የተለያዩ ነገሮችን ሰው ለመጠቃቀም በሚሄድበት ሰዓት ላይ ነግበኔ የሚለውን ቢያስብ ጥሩ ነው። ነጋዴውም አንድ እቃ ላይ እስከ 100 ብር፣ 150 ብር ልዩነት ያየነው ነው። 25 ብር ኪሎ የሚሸጥ ሎሚን እስከ 200 ብር ሲገበያይ አይተናል።
በተለይ በዚህ ወቅት ያልተገባ የዋጋ ጭማሪ የሚያደርጉ ነጋዴዎችን ለመቆጣጠር በአዲስ አበባ ከተማ ንግድ ቢሮ መሪነት የተቋቋመው ግብረ ኃይል እርምጃ እየወሰደ ሲሆን፣ የአዲስ አበባ ከተማ ህብረት ስራ ኤጀንሲም ጭምር ሸማቹ ህብረተሰብ በሁሉም ክፍለ ከተሞች ባሉት ከ750 በላይ በሚሆኑ የሸማች ህብረት ስራ ማህበራት በኩል የንጽህና መጠበቂያዎችን ጨምሮ የተለያዩ ምርቶችን እንደ ሁልጊዜው በተመጣጣኝ ዋጋ ስለሚያገኙ ህብረተሰቡ ጎራ ብሎ በመሸመት ከአስፈላጊ ወጪዎች መዳን እንደሚችል የኤጀንሲው ዋና ዳይሬክተር ተናግረዋል።
በከተማችን ውስጥ ከ800 ያላነሱ የሸማች ህብረት ስራ ማህበራት የአገልግሎት መስጫ ሱቆች አሉ። በእነዚህ ሱቆቻቸው ላይ እነዚህ የጽዳት መገልገያ ማቴሪያሎች፣ የተለያዩ ዲተርጀንቶች በተሟላ ሁኔታ ቀድሞም የገባ አለ። አሁንም በስፋት እንዲያስገቡ ተግባብተን even በትላንትናው ዕለት የአስሩም የሸማች ህብረት ስራ ዩኒየን ተወካዮችና ስራ አስኪያጆች ሰብሳቢዎቻቸው ጠርተን ተግባብተን አስፈላጊ ምርት ለህብረተሰቡ በብቃት እንዲያቀርቡ ተስማምተናል። እጥረት እንደሌለ መረጃዎች ወስደናል። ይህንንም መዳሰስ የሚችል አጠቃላይ አቅርቦታችን ምን ላይ ነው ያለው፣ የአገልግሎት አሰጣጡ ሂደቱ እንዴት እየተመራ ነው የሚል ነገር የሚያይ ቡድንም ቀድመን አውርደናል።
ተገቢ ባልሆነ የዋጋ ጭማሪ ህብረተሰቡን ካማረሩት ምርቶች መካከል አንዱ ጤፍ መሆኑን ያነሱት የኤጀንሲ ዋና ዳይሬክተር፣ ምርቱን ከአምራች ማህበራት በስፋት እንዲገባ ተደርጎ በሸማች ህብረት ስራ ማህበራት ሱቆች በኩል እየተሸጠ ስለመሆኑ ነው የገለጹት።
በጤፍ አሁን በጣም በቂ የሆነ ጤፍ እንዲይዙ ጥረት እያደረግን ነው። ከኦሮሚያ፣ ከአማራ ብሔራዊ ክልላዊ መንግስት ውስጥ ካሉ አምራች የህብረት ስራ ዩኒየኖች ጋር ጤናማ የሆነ የገበያ ትስስር ስርዓት ስላለን እሱ ጥረት እየተደረገ አሁንም የተለያዩ ቡድኖች ወደ ተለያየ ክልሎች ተንቀሳቅሰው ምርት እያስገቡ ነው ያሉት። ስለዚህ በዚህ በ detergent ሳይሆን በሌሎችም ምርቶች ላይ፣ በግብርና ምርቶች ላይ፣ በእንስሳትና እንስሳት ተዋጽኦ ምርቶችና በፋብሪካ ውጤቶች ላይ፣ ህዝብ ለምግብነት በሚጠቀምባቸው ምርቶች ላይ በቂ የሆነ ዝግጅት እንዲኖርና ህብረተሰቡ በብቃት እንዲስተናገድ ታስቦ በጣም ስፋት ያለው ስራ እየተሰራ መሆኑ ማህበረሰቡ አውቆ እዛ አካባቢ ጠጋ በማለት ምርቶችን የሚያገኝበት ሁኔታ እንዳለ ተረድቶ ቢገበይ እየተሻለ ነው የሚል ሀሳብ አለኝ።
ፋና ብሮድካስቲንግ ኮርፖሬትም በተባለው ልክ ምርቶች ስለመኖራቸው አልፎም ደግሞ የዋጋ ሁኔታውን ለማረጋገጥ ሲል የማህበራቱ ማከማቻዎችና ሱቆች ድረስ በመሄድ ቅኝት አድርጓል።
ይሄ store ኣችን ነው። በ store ውስጥ የምታያቸውን አሁን እነዚህ ሳሙናዎች በቅርብ ጊዜ እየገቡ ናቸው። በየሱቃችን አሉ። Almost ወደ ሰባት ሱቅ አለን። ሰባቱም ሱቅ ሙሉ ነው። ትናንት ከትናንት ወዲያ አውጥተናል ማለት ነው። አንደኛ ዋጋውም በጣም በቅናሽ ዋጋ ነው እኛ የምንሸጠው። የእጅ መታጠቢያዎች አሉ፣ የእቃ ማጠቢያዎች አሉ። እነዚህ ሳሙናዎች ፋብሪካውም እስካሁን ድረስ የጨመረብን ነገር የለም። አሁን ደግሞ በቅርብ ነገና ተነገ ወዲያ የምናስገባቸውም ይኖራሉ።
በቂ ምርት አለን። እንዲሁም እዚህ ያላየህበት ዋነኛ ምክንያት ይህ መጋዘናችን ጠባብ ስለሆነ፣ የምታያቸው ምርቶች ደግሞ ዱቄቶች ምናምን ስለሆኑ ለካይዘን አሰራር ስለማይመቸን ባሉን ሱቆች ላይ ነው እዛው የምናስቀምጠው። የወዛደርም አንዳንድ ወጪ save ለማድረግ ማለት ነው። በአነስተኛ ዋጋ ለህብረተሰቡ ለማቅረብ እንደዛ ነው የምናደርገው። ባሉን 10 ሱቆቻችን ላይ ግን በቂ የሆነ ምርቶች አሉን።
ይህ ጤፍ አሁን ሲገባ፣ እኛ ጋር ሲገባ በ33 ብር ከ80 ሳንቲም ነው የገባው። እኛ ለህብረተሰቡ ይሄኛውን ጤፍ ለህብረተሰቡ አሁን እኛ 35 ብር ነው የምንሸጠው። ይሄኛውን ጤፍ ስንሸጥ 34 ብር ነው የምንሸጠው። የጤፎቹ ልዩነት ስላላቸው ማለት ነው። ይችኛው አንደኛ ደረጃ ነች፣ መካከለኛ ደረጃ የሚባለው ጤፍ ነው። እንግዲህ አቅርቦታችን ይህን ይመስላል። ይህችኛዋ ሩዝ ነች። ሩዝ እንግዲህ አብዛኛውን ጊዜ ያው የተለያዩ ሩዞች ናቸው ያሉት። ይሄ ሩዝ ከጤፍ ጋር የሚቀላቀል ሩዝ ነው። ይሄ ሩዝ የምንሸጠው 22 ብር ነው። ውጪ እስከ 25 26 ብር የሚሸጥ ጤፍ ነው፣ ሩዝ ነው sorry። ይሄኛው ጤፍ ውጪ እስከ 40 ብር የሚሸጥ ጤፍ ነው። ይሄ 45 ብር የሚሸጥ ጤፍ ነው ውጭ ላይ ማለት ነው።
ቅኝት በተደረገባቸው ስፍራዎች በሸመታ ላይ ያገኘናቸው ሰዎችም በአቅርቦቱና በዋጋው እስካሁን ምንም ጭማሪ ሳይኖር አገልግሎቱን እያገኙ ስለመሆናቸው ይናገራሉ።
ሸማቹ በጣም የተሻለ ነው። ሁሉ ነገር ይቀንሳል። እኛም ለሸማቹ ተሳትፎ ያለን የዋጋ ቅናሽ ነው። ለድሃ ለሌለን ሰዎች በዚህ ነው የምንጠቀመው። እኛ በሸማች ነው የምንጠቀም እስካሁን ድረስ። ግን ደግሞ እየባሰበት ክዶ ከሄደ መቼም ያው በአገር ጉዳይ ነው ምን እናድርገው እንጂ እስካሁን ደህና ነን ስልህ ነው።
እንደ አቅማችን ፓስታ፣ ስኳርም ዱቄትም ያሉ ነገሮችን በትክክል እየሰጡን ነው፣ እንወስዳለን። አቅርቦት አለ። የመጣ ነገር አልኩኝ አንዱም ነገር ሳይቀር ይደርሰናል፣ እንገዛለን። መቼም ሱቅ ከምንገዛው እቃዎች እዚህ ይቀንስልናል እና ስለዚህ ሁሉን እናገኛለን።
አሁን ላይ ህብረተሰቡ አገልግሎቱን በበቂ ሁኔታ ማግኘት ይችል ዘንድ ከሚመለከታቸው አካላት ጋር በመነጋገር ከሌላው ጊዜ በተለየ ሁኔታ የመሸጫ ሰዓታቸውን ለማራዘም እየሰሩ እንደሆነም ነግረውናል።